በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ መከራ ተቀብሎ ሙቶ ተቀብሮ ተነስቶ ዐርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ፣ የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ምስጋና ስለሚገባት ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? አሜን። ቸርነቱን ከኛ ያላረቀ አምላካችን ስለማይነገርና ስለማይተረጎም ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ያለ ኃይለ ቃል አንስተን ይሆናል። ርዕሱም ክልኤቱ ወሠለስቱ፣ ሁለት ወይም ሶስት በሚል ኃይለ ቃል እንማማራለን ማለት ነው። እስመ ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አነ እሄሉ ማእከሌሆሙ ይላል ቃሉ። አምላካችን ወደዚህ ዓለም ሰውን ለማዳን በመጣበት ጊዜ ያስተማረው ትምህርት ነው እና ምን ይላል? ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሎ ያስተምረናል ማለት ነው። በተለይ በዚህ አሁን ባለንበት ጊዜ የሁላችንም ጥያቄ የሚሆነው እግዚአብሔር ከኛ ጋር አለ ወይስ የለም የሚለውን ነገር ማረጋገጥ ትልቅ ጉዳይ ነው። ምክንያቱም እግዚአብሔር ከእርሱ ጋር የሆነለት ሰው ሁሉም ማድረግ ስለሚቻለው ማለት ነው። ከኛ በፊት እግዚአብሔርን አምነው በሃይማኖት ጸንተው በምግባር ቀንተው የኖሩ አባቶቻችን በየዘመናቱ ያደረጓቸው ከሕሊና በላይ የሆኑ ተአምራት በጠቅላላ እግዚአብሔር ከእነርሱ ጋር ስለሆነ ያደረጉት ነገር ነው። ለምሳሌ የእስራኤል መስፍን ኢያሱ ፀሐይን በገባዖን አቆሟል። ጨረቃን ደግሞ በቆላተ ኤሎም፣ በኤሎም በረሃዎች ደግሞ አቁሟል ማለት ነው። ስለዚህ ፀሐይን ማቆም የቻለው እግዚአብሔር ከእርሱ ጋር ስለሆነለት ነው። እግዚአብሔር ከእርሱ ጋር ያልሆነለት ሰው ምንም ነገር ማድረግ አይቻለውም። ስለዚህ ይህንን አድርጓል። በእኛም በሀገራችን ይምርሃነ ክርስቶስ የተባለው ቅዱስ አባታችን ዝና ሕይወቱን የዜና ሕይወቱን እየሰሙ ብዙ ምዕመናን ወደ ላስታ ላሊበላ አካባቢ ይመጡ ነበረ እና ለሚመጡት ምዕመናን በሚያቆርብበት ጊዜ ስጋው ደሙ ጊዜ መሸበት። ያኔ የኢያሱ አምላክ የኔም አምላክ ነህና ፀሐዩን እስከምጨርስ ድረስ፣ አቁርቤ እስከምጨርስ ድረስ አቁምልኝ ብሎ እግዚአብሔርን ጠይቆት እግዚአብሔርን ፀሐይን አቁሞለታል። ስለዚህ ይህንን ተደርጎላቸዋል አባቶቻችን ማለት ነው። ሌላኛው ደግሞ ኤልያስ ሰማይን ለጉሟል፣ 3 ዓመት ከ6 ወር ዝናብ እንዳይሰጥ። ከ3 ዓመት ከ6 ወር በኋላ ደግሞ በቃሉ እንዲሁ ሰማዩ ተከፍቶ ዝናብ እንዲሰጥ አድርጓል። ሙሴ ባሕር ከፍሎ እስራኤልን አሻግሯቸዋል። ፈርዖንን ከነሰራዊቱ አስጥሟቸዋል። ሕዝቅያስም በተፈወሰበት ጊዜ፣ ከደዌው በተፈወሰበት ጊዜ መሽቶ የነበረው ፀሐይ ወደ 3 ሰዓት እንዲመለስ አድርጓል። ስለዚህ እግዚአብሔር ከእርሱ ጋር የሆኑለት ሁሉ ፍጥረታት ይገዙለታል ማለት ነው። እንደነ አባ ዮሐንስ ሐጺር የተሰኙት ቅዱሳን ደግሞ ጅቡን እስከ ማዘዝ ድረስ ደርሰው፣ እየጎተቱ እስከ መውሰድ ድረስ ደርሰው የእግዚአብሔርን ጌትነት ኃይሉን ለመግለጥ ችለዋል ማለት ነው። እንደነ አባ መቃርስ ያሉት ቅዱሳንም የታወሩትን የጅቦች ዓይን ለማብራት ችለዋል። አባ መቃርስ ከበዓታቸው ሆነው በሚጸልዩበት ሰዓት አንዲት ጅብ ትመጣና ጨርቃቸውን ትጎትታቸዋለች። ለምክንያት ይሆናል ብለው ተከተሏት። ወደ ዋሻዋ ይዛቸው ሄደች። ያኔ ምን አደረጉ? ቀረብ ሲሉ ልጅ ወልዳ፣ ያቺ ጅብ ልጆችን ወልዳ ሶስት ልጆችን፣ ዓይናቸው ግን አያይም ነበርና የልጆችን ዓይን አብሩልኝ ስትል አባ መቃርስን ይዛቸው ሄዳለች። ያኔ ጸሎት ጸልየው በመስቀል ምልክት አማትበው በምራቃቸው ዓይናቸውን ቀብተው እፍ ቢሉባቸው ዓይናቸው በርቶላቸዋል። ስለዚህ እንዲህ ያለውን ድንቅ ነገር ያደረጉት እግዚአብሔር ከእነርሱ ጋር ስለሆነ ነው። የተሰባሰቡትም በስሙ ስለነበረ እግዚአብሔር ከእነሱ ጋር ሆኖ ብዙ ድንቅ ድንቅ ነገሮችን አድርጎላቸዋል። ከዚህ የበለጠ ግን በእግዚአብሔር ከእርሱ ጋር የሆነለት ሰው እስከ ምን እንደሚደርስ የምታስረዳና የምትገልጥልን እመቤታችን ናት። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሰማይና ምድር የማይችሉትን ጌታ በማኅፀኗ 9 ወር ከ5 ቀን፣ ቅዱስ ኤፍሬም እንዳለው ዕበያ ለድንግል ኢይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ ተጸውረ በከርሣ ተስዓተ አውራኀ። በጣም በሚገርም ሁኔታ ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግልን ገናንነቷን ክብሯን መናገር አይቻልም። ጌታ መርጧታልና ይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ ማንም በማይቀርበው ብርሃን ውስጥ የሚኖር ጌታ መጥቶ ከእርሷ 9 ወር ከ5 ቀን በማኅፀኗ፣ ማኅፀኗን ማደሪያ ሀገር አድርጎ ተቀምጧልና የእሷ ክብሯ የተለየ ነው ይላል። ስለዚህ ቅዱስ ገብርኤል ሊያበስራት ሲመጣ እንደተናገረው እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነውና ሞገስን አግኝተሻልና ደስ ይበልሽ። ተፈሥሒ ፍሥሕት እግዚአብሔር ምስሌኪ፣ ደስተኛይቱ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና። በተለይ በዚያ ዘመን አምላካችን ገና ሕዝቡን ባልታረቀበት፣ በሞቱ፣ በልደቱ፣ በጥምቀቱ፣ በዚህ ባልታረቀበት ሰሞን እመቤታችን እግዚአብሔር ከእርሷ ጋር በመሆኑ ምክንያት አምላክን ለመውለድ በቅታለች። የሥላሴ ማኅደረ ሥሉስ ቅዱስ ለመሆን በቅታለች። ስለዚህ እግዚአብሔር ከእርሱ ጋር የሆነለት ሰው የማያደርገው ነገር የለም ማለት ነው። ስለዚህ በእመቤታችን ይህን መረዳት እንችላለን። እና እግዚአብሔር ከእኛ ጋር ከሆነ ሁሉን ነገር ማድረግ እንችላለን። ዮሐንስ መጥምቅ እግዚአብሔር ከእርሱ ጋር ስለሆነ ሱራፌል በመፍራትና በመንቀጥቀጥ የሚያመሰግኑትን ጌታ ለማጥመቅ በቅቷል። እና ይሄንን ሁሉ የምንረዳበት ሁኔታ ስላለ ጌታ ሲያስተምር ምን አለ? እስመ ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ አነ እሄሉ ማእከሌሆሙ።
ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሎ አስተምሮናል ማለት ነው። ስለዚህ ሁለት ወይም ሶስት የሚለው ምንድን ነው ነው? የቁጥሮቹን ትርጉሞች አይተን ሀሳቦቻችን እንጠቀልላለን ማለት ነው። በቅዱሳት መጻሕፍት ያሉ ቁጥሮች የራሳቸው የሆነ ትርጓሜ ያላቸው ናቸው። ሁለት ወይም ሶስት ወይም 12 ቢባል የራሳቸው የሆነ ትርጓሜ ያላቸው ናቸው። ለምሳሌ በዚህ በሊቃውንት ድርሰት ሳዊሮስ ዘስሙናይን የሚባል ሊቅ እነዚህ የጣቶቻችን አንጓዎች ሶስት ስለመሆናቸው ሲያመሰጥር የሚደንቅ ሀሳብ አስቀምጧል። ስለዚህ እያንዳንዱ ቁጥር በቤተክርስቲያን ልዩ ትርጓሜ ነው ያለው ማለት ነው። የዚህ የጣታችን አንጓዎች ምንድን ነው ትርጉማቸው የሚለውን፣ አንደኛ አሁን ይቺ ጣታችን፣ አንዷ ጣታችን አንድ ስትሆን ግን ሶስት አንጓዎች አሏት። ከዚያ በተጨማሪ ከሶስቱ አንጓዎች ደግሞ ጥፍራችን ያለው ከላይኛው አንጓ ነው፣ ከሁለቱ የለም። ስለዚህ ይሄ አንድ መሆኑ፣ አንድ ጣት መሆኑ የሥላሴ አንድነታቸው ምሳሌ ነው። በአንድ ጣት ላይ ደግሞ ሶስት አንጓዎች መኖራቸው ደግሞ በሥላሴ አንድነት ላይ ልዩ ሶስትነት መኖሩ ነው። ሥላሴ አንድም ሶስትም የመሆናቸው ምሳሌ ነው። ከዚያ ውጭ ይሄ የታችኛው አንጓ የአብ ምሳሌ ነው። ሁለተኛው የመንፈስ ቅዱስ ምሳሌ ነው። ሶስተኛው የወልድ ምሳሌ ነው። ታችኛው የአብ መሆኑ የሁሉ መሰረት አብ ስለሆነ ነው። መንፈስ ቅዱስም ወልድም የተገኙት ከአብ ስለሆነ፣ አብ ወላዲና አስራጺ ነው። ወልድን የወለደ መንፈስ ቅዱስን ያሰረጸ ስለሆነ ነው። ሁለተኛው ደግሞ የመንፈስ ቅዱስ ምሳሌ ነው፣ ከአብ የተገኘ ስለሆነ። ሶስተኛው ላይ ጥፍር አለ። ሶስተኛው ላይ ጥፍር አለ፣ ሌሎቹ ጋር ጥፍር የለም። ይሄ ደግሞ ጥፍሩ የትስብእት፣ ይሄኛው ደግሞ አንጓው የመለኮት ምሳሌ ነው። ከሶስቱ አካላት ስጋንና ስጋን የተዋሃደ በተለየ አካሉ ወልድ ብቻ ነው ማለት ነው። ጥፍር ከሁለቱ የለም፣ ከአንዱ ብቻ ነው ያለ። ስጋ የለበሰ ደግሞ ወልድ ነው ማለት ነው። ስለዚህ እነዚህ ቁጥሮች የራሳቸው የሆነ ትርጓሜ ያላቸው ማለት ነው በሊቃውንት። በዚያ ላይ እነዚህ በጠቅላላ የእጃችን አንጓዎች እነዚህ ሲቆጠሩ 12 ነው የሚሆኑት። የሥላሴ ደግሞ የስማቸው ፊደል ሲቆጠር ስንት ይሆናል? 12 ይሆናል። አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስንቆጥር 12 ይሆናል። ከዚህ ጋር ይሆናል ማለት ነው። የ12ቱ ሐዋርያት ምሳሌ ሆኖ ያገለግላል። ሌሎቹም ብዙ ትርጓሜዎች አሉ በቅዱሳት መጻሕፍት። ለምሳሌ አባ ጊዮርጊስ ዘጋስጫ የተባለው የቤተክርስቲያናችን ሊቅ ምን ይላል? ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ ይላል። ምን ማለት ነው? ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕርይ ዘየሐቱ፣ የጊዮርጊስ የራሱ ጌራ ወይም ቀጸላ እንትኑ ዘውዱ ከዕንቈ ባሕርይ ይልቅ እጅግ በጣም የጠራ ነው ይልና ዘተጽሕፈ ብኪ ትእምርተ ስሙ፣ የስሙ ምልክት የተጻፈብሽ ነው ይላል። ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ። ትእምርተ ስሙ ማለት ቅዱስ ጊዮርጊስ የማዕረግ ስሙ ሌላኛው ስሙ ማር ይባላል። የእመቤታችንም ከፊለ ስሟ ማርያም ነው። ከዚህ ጋር ይገናኛል እና ይቀጥልና ምን ይላል? ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ ይላል። የተዝካረ ሞቱ ማለት ደግሞ የሞቱ መታሰቢያ ነሽ አንቺ ይልና ጊዮርጊስ የሞተው አራት ጊዜ ነው። አራት ጊዜ፣ በአራተኛው አንገቱን ተቆርጦ በሰማዕትነት አርፏል። የእመቤታችንም አራት የስሟ ፊደል ቁጥር አራት ናቸው። ማርያም አራት ነው። ጊዮርጊስም የሞተው አራት ጊዜ ነው። ስለዚህ ይህንን እናገኛለን ማለት ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ። ቅዱስ ዮሐንስ ምን ይላል? በሶስተኛው ቀን በገሊላ ቃና ሰርግ ተደረገ ይላል። አንደኛው ከገዳመ ቆሮንቶስ በተመለሰ በሶስተኛው ቀን ማለት ነው። ዋና የሶስት ቀን ትርጉም ግን በሶስተኛው ክፍለ ዘመን፣ ዘመነ አበው፣ ዘመነ ነገሥት፣ ዘመነ ካህናት ሲያልፍ ክርስቶስ ሰው ሆነ የሚል ትርጓሜ ይሰጣል ማለት ነው። ዳዊት ወአንሰ ነሣእኩ ሠለስተ አእባነ እምውስተ ፈለግ ወዖፈክዎ ውስተ ፍጹም ወድቀ በኃይለ እግዚአብሔር። ሶስት ድንጋዮችን አነሳው፣ በዚያም ከሶስቱ በአንዱ ግንባሩን መታሁት፣ በእግዚአብሔር ኃይል ወደቀ ጎልያድ ይላል። እነዚያ ሶስቱ ድንጋዮች የሥላሴ ምሳሌዎች ናቸው። ከሶስቱ በአንዱ ድንጋይ ጎልያድን ጥሎታል። ከሶስቱ በአንዱ በኢየሱስ ክርስቶስ ዓለም ለመዳኑ ምሳሌ ነው ማለት ነው። ስለዚህ እንደዚሁ ሁለት ወይም ሶስት የሚለው ትርጓሜ ራሱን የቻለ ጥልቅ ትርጓሜ ያለው። አንደኛ ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ ማለት ንስሐ አባት፣ ንስሐ ልጅና ላእከ ኄር ባለበት እኔ ያለሁ ማለት ነው። እኔ በመካከላችሁ አለሁ።
ንስሐ የሚገባ ኃጢአቱ የሚያስለቅሰው፣ የተነሳሂውን እንባ የሚቀበል፣ ኃጢአቱን የሚሰማ ካህን ባለበት፣ ስለ ኃጢአቱ የሚያለቅስ፣ የኃጢአተኛውን እንባ የሚያብስ፣ ንስሐውን የሚቀበል፣ ቀኖና የሚሰጥ ካህን፣ ንስሐ አባትና ንስሐ ልጅን አገናኝቶ የተጨነቀችውን ነፍስ የሚያሳርፍ ላእከ ኄር ቸር አገልጋይ ባለበት እኔ በመካከላችሁ እገኛለሁ። ስለዚህ እግዚአብሔር በመካከላችን እንዲሆን የምንፈልግ ከሆነ አንደኛ ንስሐ መግባት ነው ማለት ነው። ንስሐ አባት ንስሐ ልጅ ካለ እግዚአብሔር አለ ማለት ነው በመካከል። ንስሐ አባትና ንስሐ ልጅ የማይገናኙ ወይም ደግሞ ንስሐ አባት የሌለው ሰው ወይም ደግሞ ንስሐ አባት ይዞ የማይጠቀምበት ንስሐ የማይገባ ከሆነ ግን እግዚአብሔር ከእርሱ ጋር ሊሆን አይችልም። እግዚአብሔር ከእርሱ ጋር ካልሆነ ደግሞ የፈለገውን ነገር ማግኘት አይቻለውም ማለት ነው። ስለዚህ እግዚአብሔር ከኛ ጋር እንዲሆን ንስሐ መግባት ይገባል ማለት ነው። አበው እንደሚሉን ንስሐ አባት ልብስ ነው። ልብስ ገመና እንዲሸፍን ንስሐ አባትም ገመና ይሸፍናል። ስለዚህ እርቃኑን የሚሄድ ሰው እብድ እንደሚባለው ወይም የአእምሮ ሕመም ገጥሞታል እንደሚባለው ሁሉ ንስሐ አባት ሳይኖረው የሚንቀሳቀስም ክርስቲያን በነፍሱ በሽታ ገጥሞታል ማለት ነው። ስለዚህ የነፍሱን ጤና እንዲያስመልስ በምክረ ካህን በፈቃደ ካህን መኖር አለበት ማለት ነው። ያ ከሆነ ጤነኛ ይሆናል፣ እግዚአብሔር ከእርሱ ጋር ይሆናል። ንጹሕ ስለሆነ እግዚአብሔር ይቀርበዋል፣ መንፈስ ቅዱስ ያድርበታል ማለት ነው። ንስሐን በተመለከተ በሁለት ምሳሌዎች አባቶቻችን እንዲህ ብለው ያስረዳሉ። ንስሐ የሚገባ ሰው ልብሱን የሚያጥብ፣ ከዛ አጥቦ አለቅልቆ የሚያሰጣና ሲደርቅ የሚለብስ ሰው ይመስላል። ልብስ ማጠብ ሶስት ደረጃዎች አሉ። አንደኛ ልብሱን ከውሃ ጋር ማገናኘትና በሳሙና መምታት፣ ሁለተኛው አለቅልቆ ማስጣት፣ ሶስተኛው ሲደርቅ መልበስ ነው። ልብሱን ከውሃ ጋር እንደማገናኘት ልብስ የተባለው ንስሐ የሚቀበለው ምዕመን ነው እና ምዕመኑ ከንስሐ አባቱ ጋር ማገናኘት ነው። ውሃና ሳሙና የተባለው ንስሐ አባት ነው። ልብስ የተባለው ደግሞ ንስሐ ልጅ ነው። ስለዚህ ሁለቱ ይገናኛሉ። ከዛ ሁለቱ ሲገናኙ እድፉ እንደሚጠራ ሁሉ ንስሐ አባትና ንስሐ ልጅም ሲገናኙ ኃጢአቱን ተናግሮ ቀኖና ይቀበላል ማለት ነው። ከዛ እግዚአብሔር ይፍታ ተብሎ ልብሱ ይጠራለታል። ስለዚህ ከሰውነቱ ኃጢአት ይወገዳል ከነፍሱ። ከዛ ሶስተኛ ሲደርቅ መልበስ ስለሆነ የመጨረሻው ደረጃ ደግሞ ካጠብነው በኋላ ባንለብሰው ጥቅም ስለሌለው ፍጹም ንጹሕ የመሆናችን ማረጋገጫ ስጋው ደሙ ስንቀበል ነው ማለት። ደርቆ መልበስ፣ ልብሱ ተደረቀ ከዛ ለበስነው ማለት ክርስቶስን በስጋው ደሙ ለበስነው ማለት ነው። አንትሙ እለ ተጠመቅክሙ ክርስቶስሃ ለበስክሙ እንዳለ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ እናንተ የተጠመቃችሁ፣ ከተጠመቅን በኋላ ስጋው ደሙ ስለምንቀበል እናንተ ስጋው ደሙን የተቀበላችሁ ክርስቶስን ለብሳችሁታል ብሎ ነግሮናልና ማለት ነው። ሁለተኛው ደግሞ የንጉሥ ቤት ይጠረጋል፣ ይጎዘጎዛል፣ ሽቶ ይረበረባል፣ ዙፋን ይዘረጋበታል። ከዛ ንጉሥ መጥቶ ይቀመጥበታል። እንደ ቤቱን እንደ መጥረግ ኃጢአትን ለንስሐ አባት መናገር ነው። እንደ መጎዝጎዝ፣ እንደ ማንጠፍ፣ ሽቶ እንደ ማረብረብ፣ ዙፋን እንደ ማዘጋጀት ደግሞ ኃጢአትን በቀኖና ማስወገድ ነው። ከዚያ ዙፋኑ ከተቀመጠ በኋላ ክርስቶስ እንትኑ ንጉሱ መጥቶ ከዛ ዙፋን ላይ ከተቀመጠ ሰውየው ስጋው ደሙ ተቀበለ ማለት ነው። ስለዚህ በዚህ መንገድ የሚኖር ሰው እግዚአብሔር በመካከሉ ይኖርለታል ማለት ነው። አንደኛው ትርጓሜ። ሁለተኛው ትርጓሜ መጽሐፍ አንባቢና ተርጓሚ ባሉበት እኔ በመካከላችሁ እገኛለሁ። ለዚህ ነው ብዙ ጊዜ ቃለ እግዚአብሔር እንድንሰማ፣ ወደ ቅዱሳት መጻሕፍት እንድንቀርብ፣ መምህራንን እንድንጠይቅ፣ እንድናነብ የሚታዘዝበት ምክንያት እግዚአብሔር ከሚገኝባቸው መንገዶች አንዱ መጽሐፍ ከመጻሕፍት ጋር በተያያዘ ነው ማለት ነው። ስለዚህ መጽሐፉ ካለ፣ አንባቢ ካለ፣ ተርጓሚ ካለ እግዚአብሔር በመካከል አለ ማለት ነው። በመካከል አለ። በዚህ ምክንያት አባቶቻችን ሲያነቡ ብዙ ጊዜ ምስጢራትን እግዚአብሔር ይገልጥላቸዋል። ለምን? ከመጻሕፍት ሐሳብ፣ ከቅዱሳት መጻሕፍት ሐሳብ እግዚአብሔር ስለማይለይ በጠራነው ቁጥር በመካከላችን አለ። ለምሳሌ በቅዱሳት መጻሕፍት እግዚአብሔርን ብዙ ጊዜ እንጠራዋለን። ስንጠራው ደግሞ አይቀርም። አንዱ እግዚአብሔር ከሚለይበት የባህሪው መገለጫ አንዱ ሲጠሩት አይቀርም። ምንም ቢሆን ሰይጣን ቢጠሩትም ባይጠሩትም አይቀርም። እግዚአብሔር ግን ስለ በጎ ቸርነቱ እና በፈቃዳችን እንድናቀርበው ከመፈለጉ የተነሳ እግዚአብሔር ስንጠራው ይመጣል እና እንትን ኅሡ ፈልጉ ይሰጣችኋል ብሎ እንደተናገረ፣ ለምኑ ይሰጣችኋል፣ የምንፈልገውን እያወቀ ለምኑ ይሰጣችኋል ማለቱ ምን ማለት ነው? ፈቃደኛ ሁኑ፣ እኔ ለማደርግላችሁም ቸርነት በእናንተ ፈቃድ ነው እንጂ አስገድጄ አላደርግላችሁም ሲል ለምኑ ይሰጣችኋል ብሏል። እና ስናነብ ቅዱሳት መጻሕፍት ይገለጣሉ፣ ይገለጥልናል። የቅዱሳት መጻሕፍትን ሐሳብ እንረዳለን። ለምሳሌ አባ እንጦንስ ደቀ መዛሙርታቸውን ሰብስበው ሲያስተምሩ ከኦሪት ዘሌዋውያን አንድ ቃል ጠፋቻቸው። ያኔ ጸለዩ። ከቅዱሳት መጻሕፍት ሐሳብ እግዚአብሔር አብሮ ስላለ ጸሎታቸውን ሰማቸው። እንዲህ ብለው ነበር ይላል፣ ፈኑ ሊተ ሙሴሃ ገብረከ ከመ ይክሥት ዛተ ቃለ፣ አገልጋይ ሙሴን ላክልኝና ይችን የጠፋችኝን ቃል ይንገረኝ ብለው ለመኑት። ሙሴን ላከላቸው፣ መጥቶ ተረጎመላቸው። ስለዚህ መጽሐፍ የሚያነብ እና የሚተረጉም እነዚህ ባሉበት እግዚአብሔር በመካከል አለ። ስለዚህ የጸሎት መጽሐፍ፣ የትርጓሜ መጻሕፍት፣ የሃይማኖት መጻሕፍት እነዚህን በምናነብበት ጊዜ እግዚአብሔር በመካከላችን እንዳለ በማሰብ ቅዱሳት መጻሕፍት ከማንበብ፣ ትርጓሜ ከመስማት፣ ቃለ እግዚአብሔር ከመስማት መራቅ አይገባም። ለአንድ ክርስቲያን በዚህ በገዳም ውስጥ ለአንድ እግዚአብሔር ለሚያገለግል መነኩሴ ከታዘዙት ነገሮች አንዱ ቅዱሳት መጻሕፍትን ማንበብ ነው። ይሄ ደግሞ ለሁሉም ክርስቲያን የተሰራ ሕግ ነው። ለምሳሌ ምን ማለት ነው? ሶስት ነገሮችን አንድ መነኩሴ እንዲያደርግ ይታዘዛል። ጸሎት፣ በቀን ጸሎት፣ ቅዱሳት መጻሕፍትን መመልከትና ተግባረ እድ። ይህንን ሳያደርግ የሚውል መነኩሴ የለም። እንዲሁ በዓለምም የሚኖር አንድ ኦርቶዶክሳዊ ጸሎት መጸለይ አለበት፣ ቅዱሳት መጻሕፍትን መመልከት አለበት በቀን የተወሰነ፣ እና ሶስተኛ ደግሞ ተግባረ እድ ሰርቶ ስጋውን የሚያሳድርበት፣ ለነዳያን የሚመጸውተው ስራ ያስፈልገዋልና ስራ መስራት ይኖርበታል ማለት ነው። ስለዚህ ቅዱሳት መጻሕፍትን መመልከት እግዚአብሔር በመካከላችን እንዲገኝ ያደርጋል። እና ሁለት ወይም ሶስት ሆናችሁ ብትሰባሰቡ ማለት ሶስት ስንል መጽሐፍ፣ አንባቢ፣ ተርጓሚ ስንል ነው ማለት ነው። ሁለት ስንል ደግሞ መጽሐፍና ተርጓሚ ባለበት ራሱ እያነበበ ሊተረጉም ስለሚችል እነዚህ ባሉበት እኔ በመካከል እገኛለሁ። ስንክሳር ከተነበበ በኋላ አባ አርከስሉስ የተባሉ ቅዱስ መጨረሻ ላይ እንዳስቀመጡት ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። የዚያችን የጸሪቀ መበለትን፣ ጸሪቀ መበለት ጋግራ ካላት ምጽዋት ስጦታ መባ ያቀረበችውን መባ እንደተቀበልክ የኔንም ያነበብኩትን የቅዱሳት መጻሕፍትን ሐሳብ ተቀበልልኝ። እንደ ጸሎት አድርገህ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። እናንተ ነቢያት፣ ሐዋርያት፣ ቅዱሳን በጠቅላላ ከትንሽ እስከ ትልቅ በዚህ ጉባኤ ያለውን ባርኩ። ይሄ መጽሐፍ በተነበበበት በተተረጎመበት ቦታ ያሉትን ሁሉ ከትንሽ እስከ ትልቅ ድረስ ባርኩ። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ይላል። ይህንን መጽሐፍ ያጻፈውን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ እየደረሰ ያጻፈውን፣ ለዘአንበቦ ወለዘተርጎሞ ያነበበውን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ በተረጋጋ ሕሊና ሆኖ የሰማውን ሁሉ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ይቅር ይበለው ብሎ ሊቁ ይመርቃል። ስለዚህ ከዚህ አንጻር ማንበብ፣ መተርጎም፣ መጽሐፍ መመልከት ከቅዱሳን ኅብረት የሚጨምር ነው ማለት ከእግዚአብሔር ጋር እንድንተባበር ያደርገናል። እና ሁለተኛው ትርጓሜ ይሄ ነው። ሶስተኛው ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ የሚለው ደግሞ ሃይማኖት፣ እምነት፣ ተስፋ፣ ፍቅር ባሉበት እኔ ያለሁኝ ማለት ነው። እምነት፣ ተስፋ፣ ፍቅር ወይም ደግሞ ሃይማኖትና ፍቅር ባሉበት እኔ በመካከላችሁ እገኛለሁ። ፍቅር ካለ ተስፋ አለ። ሃይማኖት ካለ ተስፋ አለ። ሃይማኖት በተስፋ የምንረዳው ስለሆነ እነዚህ ሁለቱ ወይም ሶስቱ ባሉበት እኔ በመካከላችሁ እገኛለሁ። ሃይማኖት ያለው ሰው ምንም ነገር ማድረግ ይችላል። ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ ምን ብሏል? አማን አማን እብለክሙ እመ ብክሙ ሃይማኖት መጠነ ኅጠተ ሰናፔ ወትብልዎ ለዝንቱ ደብር ፍልስ እምዝየ ኀበ ከሃ ወይፈልስ ወአልቦ ዘይሰአነክሙ። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ተነቅለህ ወዲያ ተወርወር ብትሉት ይሆንላችኋል፣ የሚሳናችሁ ነገር የለም። ወአልቦ ዘይሰአነክሙ። የሰናፍጭ ቅንጣት ታህል እምነት ማለት ጥርጥር፣ ኑፋቄ የሌለባት እምነት ካለቻችሁ ይህን ተራራ ማፍለስ ትችላላችሁ ይላል። እንደ አብርሃም፣ እንደ ስምዖን ሰፋዬ ሳን ማለት ነው። ስምዖን ሰፋዬ ሳን በጥርጥር በሌለው በአባቶቹ ሃይማኖት ተራራውን እንዳፈለሰ፣ አንድም ደግሞ ተራራ የተባለው ዲያብሎስ ነው። የሚፈታተናችሁ ስለ ትዕቢቱ ተራራ ተብሏል። ተራራ በከፍታ ያለ እንደሆነ እሱም ትዕቢተኛ ስለሆነ ተራራ ተብሏል። ዲያብሎስን ድል ማድረግ ትችላላችሁ። ተራራውን ማፍለስ ማለት ዲያብሎስን ማጥፋት ትችላላችሁ። ምን ካላችሁ? ኑፋቄ ጥርጥር የሌለበት ሃይማኖት ካላችሁ የሚሳናችሁ ነገር የለም። ስለዚህ ሃይማኖት ያለው ሰው ማለት እግዚአብሔር ከእርሱ ጋር የሆነለት ሰው ማለት ነው። ስለዚህ ሰው ሃይማኖት ሳይኖረው እግዚአብሔር ከእርሱ ጋር ሊኖር አይችልም ማለት ነው። እግዚአብሔር ከኛ ጋር እንዲሆን ጥርጥር የሌለው ኑፋቄ የሌለበት ሃይማኖት ያስፈልገናል ማለት ነው። ራሱ ሃይማኖት እግዚአብሔር ስለሆነ አሁን የኛ ሃይማኖት የተጀመረበት ዓመት በዚህ ጊዜ ተጀመረ አይባልም። ሃይማኖታችን በዚህ ጊዜ ተጀመረ አይባልም። እግዚአብሔር በነበረበት ዘመን ሁሉ አንድነት ሶስትነቱ ሲነገር፣ ሲሰለስ፣ ሲቀደስ ኖሯል እና ከዚህ አንጻር ጥርጥር የሌለው ሃይማኖት እግዚአብሔር ከኛ ጋር እንዲሆን ያደርጋል። የሚሳነው ነገር የሌለ እግዚአብሔር ነው። ቅዱስ ገብርኤል ወደ እመቤታችን ሲመጣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ብሏታል። ትጸንሲ ወትወልዲ ወልደ፣ ትጸንሻለች ትወልጃለች ሲላት እንዴት ይሆናል ስትለው እስመ አልቦ ነገር ዘይሰአኖ፣ ለእግዚአብሔር የሚሳነው ነገር የለም። በድንግልና ጸንሰሽ በድንግልና እንድትወልጂው ማድረግ ይቻለዋል ብሏታል። የሚሳነው ነገር የሌለ እግዚአብሔር ነው። በእግዚአብሔር ያመኑ ፍጹም ሃይማኖት ያላቸው ደግሞ ቅዱሳን የሚሳናቸው ነገር የለም። ሁሉም ማድረግ ይቻላል። ሰው ፍጹም ሃይማኖት የሚኖረው እግዚአብሔር ሲዋሃደው ነው። እግዚአብሔር ሲዋሃደው ደግሞ ምን ይሆናል? በእሱ አድሮ ስራ ይሰራል። ዘይክል ኩሎ ወአልቦ ዘይሰአኖ ይሆናል ማለት ነው። ፍጹም ሃይማኖት ሰው ሲኖረው ዘይክል ኩሎ ሁሉን የሚችል፣ ወአልቦ ዘይሰአኖ የሚሳነው ነገር የሌለ ይሆናል ሰው ማለት ነው። ማን ከእርሱ ጋር ስለሆነ? እግዚአብሔር ከእርሱ ጋር ስለሆነ ሃይማኖት ነው። ሌላኛው ትውክልት ወይም ተስፋ ማድረግ ነው። እግዚአብሔር ይህን ያደርግልኛል ብሎ ማመን ነው። ልክ እንደ ጢባሪዎስ ቄሳር ንጉሠ ሮም ማለት ነው። ይህ ሰው ጌታን አይሁድ በምቀኝነት ተመቅኝተው ሰቅለው እንደገደሉት እየሰማ ይህን እያሰበ ሲያዝን ይኖር ነበረ። ከዕለታት አንድ ቀን የዚህን ሰው እናቱን ባገኛት እኔ ቋሚ ለጓሚ እሷ ሚስቴ ገረድ ደንገጥር ሆነን ባገለገልናት ነበር ብሎ እመቤታችንን እንዲፈልጉለት ወታደሮቹን አዘዘ። ጌታ የእሷን ተድላ ሥጋ ስለማይወድ ወደ ገነት ነጥቆ ወሰዳት እና ሐዘን እንዳይጸናበት ግን ዮሐንስ ወንጌላዊ ልካለት ዮሐንስ ወንጌላዊ ሄዶ አጽናንቶታል። እና እስኪ አይሁድ እንዴት አድርገው ነው የሰቀሉት ጌታን ብሎ ስዕሉን ሳልልኝ የመድኃኔዓለም ነው የተሰቀለውን ብሎ ይጠይቀዋል። ለመጀመሪያ ጊዜ የጌታን ስነ ስቅለት የሳለው ዮሐንስ ወንጌላዊ ነው። እና ሳለለት። ስሎ ሲጨርስ ዮሐንስ ስዕሉን ሳመው። ያኔ ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል መጠነ 2 ሰዓት፣ የዮሐንስና ስዕሉና የዮሐንስ ከንፈር ለ2 ሰዓት ያህል ተጣብቆ ቆይቷል። ስለ ፍቅሩ ከልቡ ይወደው ስለነበረ እንዲህ ሆኗል። እና ያንን ስሎ ሲጨርስ ከለሜዳ አላስታጠቀውም ነበርና እንዲህ አለው ዮሐንስን ከስዕሉ ድምፅ ወጥቶ፦ በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም። አይሁድ ራቁቴን በኢየሩሳሌም ሰቅለውኝ ነበር፣ አንተ ደግሞ በሮም ዳግመኛ ራቁቴን ሰቀልከኝ አለው። ይህኔ ከለሜዳ አስታጥቆ ስሎታል ማለት ጨርቅ ከወገቡ አካባቢ አስታጥቆ መሳል ከዚያ ወዲህ የተጀመረ ነው። ከጊዜያት በኋላ ግን አንድ ልጁ የሚወደው ልጁ ሞተበት። የጢባሪዎስ ቄሳር ሲሞትበት ተስፋ ወይም ትውክልት ማለት ይሄ ነው። እንዲህ ተስፋ ያለው ሰው ጋር እግዚአብሔር አለ ማለት ነው። የልጄን አስከሬን ወስዳችሁ ከጌታ መቃብር አስቀምጡልኝ፣ ልጄ ይነሳልኛል ብሎ ወታደሮቹን ደብዳቤ ጽፎ ላካቸው። ደብዳቤው ምን ይላል? ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ሮም ትብጻሕ ኀበ እግዚእ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ልኮታል። ምን ማለት ነው? ይቺ ደብዳቤ ከምድራዊው ንጉሥ ከሮም ንጉሥ ከጢባርዮስ ቄሳር ለሰማይና ለምድር ገዥ ለኢየሱስ ክርስቶስ ትድረስልኝ፣ ጌታዬ ልጄ ሞቶብኛል፣ ሐዘን ጸንቶብኛልና ልጄን አስነሳልኝ ብሎ ልኮታል ማለት ነው። ከዚያ ጥርጥር ሳይኖረው ተስፋ አድርጎ እግዚአብሔርን ተስፋ አድርጎ ስለላከው ወስደው ከመቃብሩ ከጌታ መቃብር ሲያስቀምጡለት ልጁን አፈፍ ብሎ ተነስቶለታል። ስለዚህ ሃይማኖት ያለው ሰው እግዚአብሔር ከእርሱ ጋር ይኖርለታል። ተስፋ ያለው ሰው እግዚአብሔር ከእርሱ ጋር ይኖርለታል። ሃይማኖት ከሌለው ተስፋ የሚቆርጥ ከሆነ ግን እግዚአብሔርም ከእርሱ ይለያል። የመጨረሻው ፍቅር ነው። እምኩሉ የዐቢ ተፋቅሮ እንዳለ ሐዋርያ ከሁሉ ፍቅር ይበልጣል። ምንም ነገር ቢሆን ፍቅር ከሌለ ዋጋ የለውም። እንደምናስታውሰው በማቴዎስ ወንጌል ምዕራፍ 25 ላይ እነዛ አምስቱ አብዳት፣ አምስቱ ሰነፎች የተባሉት እና አምስቱ ልባሞች ደናግል የተባሉት፣ እነ ልባሞቹ ከጌታ ጋር ሲገቡ አንድ ላይ ሲሆኑ፣ እነዚያ ግን ቀርተዋል። እነዚያ የጎደላቸው ነገር ቢኖር በወንጌሉ እንደተገለጠው ዘይት ነው። ዘይት የፍቅር ምሳሌ ነው። ሰው ሁሉ ነገር ቢኖረው ዘይት ከጎደለው ማብራት አይችልም። አሁን አንድ ሰም ማብራት የሚችለው ዘይት ሲኖረው ነው። ወይም ደግሞ ፈትሉ የሚያበራው ዘይት ከተረበረበበት ነው። ያለዛ ግን ማብራት አይችልም። መብራት የተባለው ሃይማኖት ነው፣ ሰም የተባለው። ዘይት የተባለው ደግሞ ፍቅር ነው። ሃይማኖት ቢኖረን ፍቅር ከሌለን በፍጹም ስራ መስራት አንችልም። እግዚአብሔር ከኛ ጋር አይሆንም። ስለዚህ ሃይማኖት፣ ተስፋ፣ ፍቅር ባሉበት እኔ ያለሁ ማለት ነው። ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ማለት ይሄ ነው። አራተኛውና የመጨረሻው ሶስቱ፣ ሁለት ወይም ሶስት ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ማለት ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቡናን ገንዘብ ብታደርጉ እኔ በመካከላችሁ እገኛለሁ። 10ሩ የቅዱሳን ማዕረግ የደረሰ ሰው እግዚአብሔር ከእርሱ ጋር ይሆንለታል ማለት ነው። ስጋውን፣ ነፍሱንና መንፈሱን፣ ልቡናውን፣ ሕሊናውን ንጹሕ ያደረገ ሰው እግዚአብሔር ከእርሱ ጋር ይሆናል። እሱን ማየት ይችላል፣ ከእርሱ ጋር ይኖራል። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። ሕሊናን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል ብሎ አባ ሕርያቆስ እንደነገረን ንጽሐ ሥጋ ሶስት ደረጃዎች አሉት። አንደኛው ጽማዌ ይባላል። ጽማዌ ማለት ዝምታ ወይም አርምሞ ማለት ነው። አርምሞ ዝም የሚል ሰው ነገር እግዚአብሔርን እያሰበ፣ ግፍዐ ሰማዕታትን እያሰበ፣ የቤተክርስቲያንን ጉዞ እያሰበ፣ የቤተክርስቲያንን መከራ እያሰበ ዝም ብሎ በአርምሞ በልቡናው በሕሊናው እያወጣ እያወረደ ነገር እግዚአብሔር የሚኖር ሰው ይህ የመጀመሪያው የቅዱሳን ማዕረግ ደረጃ ላይ ደርሷል ማለት ጽማዌ ዝም ማለት። ወአርመምኩ ለሠናይ እንዳለ ዳዊት ለበጎ ነገር ዝም አልኩኝ። ሲሰድቡት ዝም፣ ሲንቁት ዝም፣ ሲያቃልሉት ዝም። ይህን ከማን ተምረነዋል ቢባል ከጌታ። ሲሰድቡት፣ በጥፊ ሲመቱት፣ ሲጥሉት፣ ሲደበድቡት ዝም። ሁሉም ማድረግ ሲቻለው አንደኛው ወደ እኔ የምትቀርቡበት መንገድ መከራን ዝም በማለት በመታገስ ነው ሲል ዝምታን አስተምሮናል። በኋላም ቅዱሳን ሕይወታቸው አድርገውታል ማለት ነው። አርምሞ ወይም ዝምታ። አሁን በየገዳማቱ አባቶቻችን እናቶቻችን ወደ እግዚአብሔር ለመቅረብ ከሚጀምሩት ተጋድሎ አንዱ ዝም ማለት ነው። ማውራት ማቆም፣ ማውራት ማቆም። በዝምታ ውስጥ ግን ድንቅ ንግግር መናገር ይቻላል። ዝም ብሎ ማውራት ይቻላል። ከማን ጋራ? ውስጣችን ከሚረዳው ከእግዚአብሔር ጋራ ማለት ነው። አንደኛው ጽማዌ ወይም ዝምታ ይባላል። ዝም ማለት። ሁለተኛው ልባዌ ነው፣ ማስተዋል፣ ነገር እግዚአብሔርን መመርመር፣ ሰማይና ምድርን እንዴት ፈጠረው፣ ፀሐይ፣ ጨረቃ፣ ከዋክብትን፣ ጽጌያትን፣ አበቦችን፣ አትክልቱን፣ አዝርዕቱን፣ እነዚህን አራዊቱን፣ እንስሳቱን፣ ሰውን የፈጠረው ለምንድን ነው? መላእክት ለምንድን ነው የፈጠራቸው? ማስተዋል እያንዳንዱን ነገር። እኛን ለምንድን ነው በዚህ የሚያኖረን? ከአራቱ ባህርያት ለምን ፈጠረን? ከራስ ፀጉር እስከ እግር ጥፍር አካል ዘያክል የሚበቃ አካል ሰጠን። በእሱ አርአያና አምሳል አድርጎ ፈጠረን እና ይሄንን ሁሉ እያስተዋሉ ነገር እግዚአብሔርን ማሰብ፣ መተንተን፣ ልባዌ ማስተዋል ይባላል። ሁለተኛው ማዕረግ ይሄ ነው። ሶስተኛው ጣዕመ ዝማሬ ነው። በምስጋና ተመስጦ ከእግዚአብሔር ጋር ህብረት መፍጠር ነው። ለምሳሌ እንደ ቅዱስ ያሬድ። ቅዱስ ያሬድ ከሰማይ የመላእክትን ዝማሬ አድምጦ ከተመለሰ በኋላ አክሱም ጽዮን ላይ ዝማሜ ሲዘምር ሲያመሰግን አፄ ገብረ መስቀል ተመስጠው በትራቸውን ሲያነሱ እግሩን ወግተውታል። እግሩ እየደማ ያሬድ ግን አይሰማም። እግሩ ቆስሏል፣ ይደማል። ለምን አይሰማም ቢባል ጣዕመ ዝማሬ ማዕረግ ላይ ደርሶ ስለነበረ ነው። ሶስተኛው የቅዱሳን ማዕረግ ይሄ ነው። እነዚህ ሶስቱ በንጽሐ ሥጋ ውስጥ ያሉ ናቸው።
ከዛ አራተኛው አንብዕ ኩነኔ ይባላል። ኩነኔ ማለት ፈቃደ ስጋ ለፈቃደ ነፍስ ማስገዛት ማለት ነው። የስጋ ፈቃድ አለ። ልብላ፣ ልጠጣ፣ ልተኛ፣ ተድላ ደስታን መሻት፣ እረፍትን መሻት፣ እነዚህ የስጋ ፈቃዳት ናቸው። እነዚህ ለነፍስ አስገዝቶ ልተኛ ሲል ነቅተህ ጸልይ፣ ልብላ ሲል ጹም፣ እረፍት ሲፈልግ ወደ ድካም እንዲሄድ ማድረግ፣ ፈቃደ ስጋውን ለፈቃደ ነፍሱ ማስገዛት አራተኛው ወይም በንጽሐ ነፍስ ውስጥ ያለው የቅዱሳን ማዕረግ ነው፣ አንብዕ ማለት ነው። ሌላኛው ፍቅር ነው። ፍቅር አሁን በዚህ በአራተኛው ውስጥ በአንብዕ ውስጥ ቅዱሳን ከአራተኛው ማዕረግ ሲደርሱ ያለቅሳሉ። ምንም ሳይሰቃቸው ከዓይናቸው እንባ ይፈሳል። ዝም ብሎ ዝም ብሎ ይፈሳል። ነገረ እግዚአብሔርን በማሰብ ምክንያት ማለት ነው። ወበአንብዕየ አርሐስኩ ምስካብየ እንዳለ ዳዊት፣ በእንባዬ አልጋዬን አራስኩት እንዳለ ማልቀስ። የሚያለቅሱበት ምክንያት ደግሞ ምበላው አጣው፣ ምለብሰው አጣው፣ ምኖርበት ቤት አጣው፣ እንደዚህ አጣው፣ ዘመድ አጣው ብለው ሳይሆን የእግዚአብሔርን ሞቱን፣ ግፍዐ ሰማዕታትን፣ ኃጢአታቸውን፣ የባልንጀራቸውን ኃጢአት፣ የዓለምን ኃጢአት እያሰቡ ማልቀስ ነው። ዝም ብለው ማፍሰስ፣ ለእነሱ ሲል የከፈለውን ዋጋ፣ ራቁቱን መሰቀሉን፣ አጥንቱ መቆጠሩን፣ መገረፉን፣ በጥፊ መመታቱን፣ ምራቅ እርኩስ ምራቃቸውን አይሁድ በፊቱ ላይ መትፋታቸውን እያሰቡ ማልቀስ ነው አራተኛው። አምስተኛው ፍቅር ነው። ሁሉንም አማኒ መናፍቅ፣ ጻድቅ ኃጥእ፣ ረጅም አጭር፣ ወፍራም ቀጭን፣ ቀይ ጥቁር፣ ሀብታም ድሃ፣ ያለው የሌለው ሳይሉ ሁሉን መውደድ አስተካክሎ። ይህ አምስተኛው ማዕረግ ነው በንጽሐ ነፍስ ውስጥ ያለ። ስድስተኛው ሁሰት ይባላል። ሁሰት ይባላል። ሁሰት ማለት ደግሞ ፍቅር፣ አንብዕ፣ ኩነኔ፣ ኩነኔ ሶስት ጠቅሰናል አይደለ? ኩነኔ፣ አንብዕ እና ፍቅር። ከዛ አራተኛው ሁሰት ነው። ሁሰት አንድ ቦታ ሆኖ ሌላ ቦታ የሚደረገውን ማወቅ ማለት ነው። እነዚህን በሙሉ ማዕረጋት በጸጋ ቅዱሳን ከእግዚአብሔር የተቀበሏቸው ናቸው። ለምሳሌ ጌታ በኢየሩሳሌም ሆኖ በቢታንያ የሚኖረውን አልዓዛርን እንትን ብሎ ነበር፣ መሞቱን አውቆ ነበር የባሕርይ አምላክ ስለሆነ። ስለዚህ ይህን ጸጋ ለቅዱሳን ስለሰጠ አንድ ቦታ ላይ ሆኖ ሌላ ቦታ የሚደረገውን በጸጋ ያውቃሉ ቅዱሳን ካሉበት ቦታ ሆኖ ማለት ነው። ስለዚህ ይሄ ሁሰት ይባላል። በንጽሐ ነፍስ ውስጥ ደግሞ ነፍስን በማንጻት ውስጥ አራት ማዕረጋት አሉ ማለት ነው። ኩነኔ፣ አንብዕ፣ ኩነኔ፣ ፍቅር እና ሁሰት። ስንት ሆነ? 3 እና 4 7። ከዛ ስምንተኛው ንጻሬ መላእክት፣ ንጻሬ መላእክትን ማየት እንደ አባ ዮሐንስ ሐጺር ማለት ነው። አባ ዮሐንስ ሐጺር እንደዚህ ወደ ገበያ ቅርጫት እየሰሩ እየሸጡ የሚተዳደሩ ቅዱስ አባት ናቸው እና ገበያ ላይ ቆመው ቅርጫታቸውን ሰርተው ሊሸጡ ነጋዴው መጥቶ ቅርጫቱ ስንት ነው ሲላቸው እሳቸው ወደ ሰማይ አቅንተው ሰማያት ተከፍተው በዓለመ መላእክት ያሉት ቅዱሳን መላእክት ተገልጠውላቸው ያዩ ነበር እና ሚካኤልኑ የዐቢ ወሚመ ገብርኤል፣ ሚካኤል ነው የሚበልጥ ወይስ ገብርኤል ይሉ ነበር። ሚካኤል ነው የሚበልጥ ወይስ ገብርኤል፣ ሚካኤል ነው የሚበልጥ ወይስ ገብርኤል ይሉ ነበረ። ስለዚህ ሚካኤልና ገብርኤልን ያዩ ነበረ ማለት ነው። ንጻሬ መላእክት፣ መላእክትን ማየት ከነ ክብራቸው፣ ከነ ቁመታቸው፣ ከነ ሁለንተናቸው መላእክትን ማየት የሚችሉበት ደረጃ ላይ ይደርሳሉ። ዘጠነኛው ተሰጥሞ ብርሃን ይባላል። በንጽሐ ልቡና ውስጥ ያለ ማዕረግ ነው። ከንጻሬ መላእክት ጀምሮ ተሰጥሞ ብርሃን፣ በብርሃን መዋኘት ነው። ከዚህ ደረጃ ላይ ሲደርሱ ቅዱሳን ሁሉን ዓለማዊ ነገር በፍጹም ይረሳሉ። ፍጹም ይረሳሉ። ሰው እንደሚያገባ እንደሚጋባ፣ እንደሚወልድ እንደሚዋለድ፣ እንደሚበላ እንደሚጠጣ፣ ቤት እንደሚያስፈልገው፣ ልብስ ይህን ሁሉ ይረሳሉ። በብርሃነ ርእሱ በዓለመ ርእሱ መኖር ይጀምራሉ። ይሄ ማለት በእነሱ ዘንድ መንጋት መጨለም የሚባል ነገር የለም። ክረምትና በጋ የለም። ሐዘንና ደስታ አይፈራረቅም። ሁልጊዜ ብርሃን ነው። መጥገብና መራብ የሚባል የለም በእነሱ ሕይወት ውስጥ። ሁልጊዜ ብርሃን ነው። ሁልጊዜ ደስታ ነው። ሁልጊዜ ምስጋና ነው። ድካም የለም። በብርታት እንደ መላእክት ሆኖ እግዚአብሔርን ማመስገን ነው እና ከሰብአ ዓለም እድል ገጥሞት ወደ እነሱ ሲሄድ ሰውየውን ይጠይቁታል። በዓለሙ ዝናብ ይዘንባል እንደ ድሮ፣ ይሉታል። አዎ በእነሱ ዝናብ ቢዘንብ ባይዘንብ አይርባቸውም። በብርሃነ ርእሱ በዓለመ ርእሱ በክርስቶስ ብርሃንነት እና በክርስቶስ ዓለምነት ይኖራሉ። ሊቁ እንዳለው ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለሙ ርስቶሙ፣ እሱ ዓለማቸው፣ ርስታቸው፣ መኖሪያቸው፣ ሀገራቸው ይሆናል። ከዚህ ማዕረግ ላይ ሲደርሱ ክርስቶስን ሀገር፣ ክርስቶስን ቤት፣ ክርስቶስን መብል መጠጥ፣ ክርስቶስን ዘመድ አድርገው መኖር ይጀምራሉ። ስለዚህ ሰው ያገባል ይጋባል ብለው ሲጠይቁ አዎ ይገርማቸዋል። ዛሬም ያገባል ይጋባል፣ ሰው ይወልዳል፣ ይበላል፣ ይጠጣል፣ ይነጋል፣ ይመሻል፣ ዝናብ ይዘንባል፣ ክረምትና በጋ ይፈራረቃል ብለው ይጠይቃሉ። ከዚህ ዓለም ሀሳብ በሙሉ ይላቀቁና በብርሃነ ርእሱ በብርሃን እየዋኙ የሚኖሩበት ማዕረግ ነው። የመጨረሻው ርእየተ ስሉስ ቅዱስ ወይም ከዊነ እሳት ይባላል። እዚህ ደረጃ ላይ ሲደርሱ ቅዱሳን ሥላሴን በተሰጣቸው ጸጋ በደረሱበት አቅም የሚያዩበት እሳት የሚሆኑበት ክርስቶስን ፍጹም ተዋህደው ሰይጣን በአካል ተገልጦ መጥቶ የሚዋጋቸው ጊዜና ተሐዋስያን መጥተው ልብሳቸው ላይ ሲያርፉ እሳት ውስጥ እንደገባ ጅማት እየተኮማተሩ የሚሄዱበት ነው ማለት ነው። በዚህ በውዳሴ ማርያም ትርጓሜ ባስልዮስ ዘቂሳርያ የተባለው ሊቅ ሲያስተምር ቅዱስ ኤፍሬም እንዳየው ተሐዋስያን መጥተው ልብሱ ላይ ሲያርፉ እሳት ውስጥ እንደገባ ጅማት እየተኮማተሩ ይወድቁ ነበር። ይኸውም ከከዊነ እሳት ደርሶ ስለነበረ ከእሳት ጋራ የተገናኘ እንጨት እንደሚፋጭ ጥንቱን ኃይል አያደርጉ የነበሩ ሰዎች ከእግዚአብሔር ጋር ኅብረት ሲፈጥሩ ኃይል የሚያደርጉ እሱ ያደረገውን የሚያደርጉ ዘይክል ኩሎ ወአልቦ ዘይሳኖ የሚሆኑ በጸጋ ይሆናሉ እና እነዚህ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ባሉበት ወይ ንጽሐ ሥጋና ንጽሐ ነፍስ ባሉበት ያለው ሰው ባለበት እኔ በመካከላችሁ እገኛለሁ ብሎ አምላካችን አስተምሮናልና ባለን በጊዜያችን እነዚህን አራቱን ነገር በማድረግ እግዚአብሔር ከኛ ጋር ሆኖ በምድርም ሀሳባችን አሳክቶልን በሰማይም ከቅዱሳን ኅብረት እንዲጨምረን ሁልጊዜ እነዚህን ማሰብ ይኖርብናል ማለት ነው። በምክረ ካህን በፈቃደ ካህን መኖር፣ ከቅዱሳት መጻሕፍት ጋር መገናኘት፣ እምነት፣ ተስፋ፣ ፍቅርን ገንዘብ ማድረግ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን ገንዘብ ማድረግ ከእግዚአብሔር ጋር እንድንኖር ያደርገናል ማለት ነው እና እነዚህን ይዘን ከእርሱ ጋር እንድንኖር የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።
አቤት አፄ ቴዎድሮስ እግዚአብሔር ምን ያደርጋል የሚል ጥያቄ ጠይቀው ነበር ይባላል። ሁሉም ሰው መለሰ። እግዚአብሔርማ ፈጥሯል፣ ያድናል፣ እንዲህ ያደርጋል፣ እያደረገ እያለ መለሰ። አንድ የቆሎ ተማሪ እኔ ልመልስ ጃንሆይ አለ። በልና ተባለ። አይ ጃንሆይ ጠያቂ ከዙፋን ላይ ተጠያቂ ከመሬት ላይ ስርዓት አይደለም። ሰዎታችሁን የወንበር ላይ ቁጭ ብዬ ልጠየቅ አለ። ቁጭ አለና አይ በል እንግዲህ መልስ ሲባል ዙፋኑ ላይ ቁጭ አለና እሳቸው ታች ነው፣ በል እግዚአብሔር ምን ያደርጋል ብሎታል። እግዚአብሔር እንዲህ ያደርጋል አላቸው። እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። እንዴት ያደርጋል ማለት ነው። ቆይ የዚህ ዘመን ሰው እኮ ይድፋ ሲሉትም ያጨበጭባል። ምንም የሚያጨበጭብበት ምክንያት አይታወቅም። እግዚአብሔር እስቲ አንድ ጊዜ እግዚአብሔር እንዲህ ያደርጋል በሉ።
እግዚአብሔር እንዲህ ያደርጋል።
ምን ማለቱ ነው? እርስዎን አስነስቶ በመንበሮት ላይ ሌላ ይተካል ማለት ነው። እግዚአብሔር እንዲህ ያደርጋል። አንድ ጊዜ እስኪ በሉ።
እግዚአብሔር እንዲህ ያደርጋል።
እግዚአብሔር ምን ያደርጋል? እንዲህ ያደርጋል። ይህንን ሰማይ እስኪ ምሰሶውን ተመልከቱት፣ ገመዱን ይዩት፣ የተወጠረበት የት አለ መሰላሉ። እግዚአብሔር እንዲህ ያደርጋል። እግዚአብሔር መሬትን በውሃ ላይ ኢዮብ ምን አለ? መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ። ኧረ መሬትን በውሃ ላይ አንጠልጥሎ ያኖራት ማን ነው? ወደ ውሃ አንድ ጠጠር ስንወረውር ተመልከት፣ አንድ ጠጠር ስንወረውር ትጠልቃለች ወደ ባህሩ። መሬት ግን ከውሃ ላይ ተቀምጣ ለምን አትጠልቅም? እግዚአብሔር እንዲህ ያደርጋል። እስኪ በሉ እግዚአብሔር እንዴት ያደርጋል? እንዲህ ያደርጋል። የሰው ልጅ እና ሚስት ተጋብተው በምንጣፍ እግዚአብሔር በፈቀደው ሩካቤ ተገናኝተው ከአባት ዘር ከእናት ደም በሳይንሳችሁ የምትሉትን በሉ ማለት አዲስ ነገር የለውም፣ እነግራችኋለሁ፣ አይጥምም እያለ እንጂ ከአባት ዘር ከእናት ደም ተከፍሎ በማዕፀን ብፅብፅ ውሃ የነበረው በ40 ቀን ተስዕሎ ሕፃናት አግኝቶ አካል ሰጥቶ እንዲሁ ከጹብ ድንቅ ነው ማምላክ። ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግዎ በጥበብከ አለ ቅዱስ አትናቴዎስ። አቤቱ ሕፃኑን ከአባቱ ወገብ የምትከፍለው፣ በእናቱ ማኅፀን የምትቀርጸው፣ አካል ዘያክልን የምትሰጠው፣ በጅማትና በአስራው የምታጸነው፣ በእናቱ የምትበላው፣ በርበሬ ብትበላ አቃጥሎ፣ የሚያሰክር መጠጥ ብትጠጣ ትን ብሎ አስክሮ፣ ሕፃኑን በማኅፀን እያለ እንዳይገደል በረቂቅ እጅ ጠብቀህ የምታስወልደው አንተ። ዘይ ቅዱስ ዳዊት ምን አለ? እምከርሠ እምየ አንተ አምላኪየ፣ አቤቱ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። እስኪ በሉ አቤቱ በሉ።
አቤቱ።
ከእናቴ ማኅፀን ጀምረህ
ከእናቴ ማኅፀን ጀምረህ
አንተ አምላኬ ነህ። እስኪ አሁን ከአንዲት ጠባብ ቤት ዘግቼ ጭስ ባጨስባችሁ ይጨንቃችኋል አይጨንቃችሁም? ሕፃኑ ግን ከእናቱ ማኅፀን እያለ ጨንቆት አለመሞቱ፣ ከዚያች ጠባብ ማኅፀን ውስጥ እንዴት ጨንቆት አይሞትም? እንዴትስ እናቱ የምትበላው ተጭኖ ትን ብሎ አይገለውም? እግዚአብሔር ስለሚጠብቅ። እስኪ እግዚአብሔር እንዲህ ያደርጋል በሉ።
እግዚአብሔር እንዲህ ያደርጋል።
እግዚአብሔር ሳያሳድግ ሲያሳድግ ሳይታይ ያሳድጋል። እስኪ አንድ ጥያቄ ልጠይቃችሁ። ከእናንተ መካከል ልጁ ሲያድግ አይቶ የሚያውቅ እስኪ አዛኝን የሚነግረኝ፣ ሕፃን ልጅ ወልዳችሁ ዓይናችሁን አፍጥጣችሁ ብታዩት ቁመቱ ሲጨምር ማየት ይቻላል? እስቲ እንደው የልጆቻችሁ ቁመት አንገቱ መዘዝ ሲል አይቶ የሚያውቅ አለ? ፈጽሞ ሊኖር አይችልም። ብናየው አትደነግጡም? ትደነግጣላችሁ። ሲያሳድግ ሳይታይ አሳድጎን የሚገኝ ሕያው እግዚአብሔር ነው። እስኪ እግዚአብሔር እንዲህ ያደርጋል በሉ።
እግዚአብሔር እንዲህ ያደርጋል።
እግዚአብሔር እንዲህ ያደርጋል። እንስሳቱን፣ አራዊቱን የሰው ልጅ ላለመራባት ብሎ ወሊድ መቆጣጠሪያ ይጠቀማል። ጅብ ግን አይጠቀምም። ይጠቀማል? እባብስ ይጠቀማል? ግን ጅብ ለምን በሰው ቁጥር ልክ አይራባም? እባብ ለምን የእባብ ቁጥር ለምን በሰው ልክ አልሆነም? እግዚአብሔር ለሰው ልጆች ስለሚያዝን መጥኖ እንዲኖር ያደርገዋል። የእግዚአብሔር መግቦቱ ተቆጥሮ ተሰፍሮ አይዘለቅም። እንዲህ የሚያደርገው እግዚአብሔር ይጠብቃል። ከዚህ በላይ እግዚአብሔር ምን ያደርጋል? በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ አሳድጎ ይመግባል። ከዚህ በላይ እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። መልኩን ማን ይሰጣል? እስኪ እንዲያው ከእናንተ ጥሩ ብትሆኑ፣ መልካችሁ ሸጋ ቢሆን፣ መልካችሁን ለአንድ ወር አውሱ ብላችሁ የሚቻል ቢሆን ታቀምሳላችሁ? የሚሰጥ የለም። እግዚአብሔር ግን መልኩን ሰጥቶ ፈጠረን። ጎርጎርዮስ ምን አለ? ቅዱስ ጎርጎርዮስ ዘኑሲስ ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሥአ ኀሣረ ህላዌነ። አስቀድሞ መልኩን ሰጥቶ ፈጠረን፣ ኋላ ደግሞ የተዋረደውን መልካችን ለሱ ለበሰው። እግዚአብሔር ምን ያደርጋል? መልኩን ሰጥቶ ፈጥሯል። እግዚአብሔር ምን ያደርጋል? ከጠባቂ መርጦ መላእክትን ሰጥቷል። አይደክሙ ኃያላን፣ አይጨልምባቸው ብሩሃን፣ አይራቡ ጽጉባን። እግዚአብሔርን የጸገቡ ተመልከቱ፣ አይወሰኑም፣ ረቂቃን ናቸው፣ ረቂቃን ናቸው፣ አይወሰኑም፣ ቦታ አይከለክላቸው፣ ፈጣኖች ናቸው፣ ሕያዋን ናቸው፣ ሞት የለባቸው፣ ኃያላን አሸናፊዎች ናቸው። አንዱ መልአክ ብቻ ሰማይና ምድርን በእጁ ጠቅሎ መርገጥ ይችላል። አንዱ መልአክ ብቻ በእነዚህ ሰራዊት ጠብቆ የሚያኖር ሕያው እግዚአብሔር ነው። እግዚአብሔር ይሬዕየኒ ወአልቦ ዘየኀጥአኒ፣ ውስተ ብሔር ስውር የኀድረኒ ወኀበ ማዕረፍ ሐፀነኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በዕረፍት ውኃ አሳደገኝ፣ በለመለመ መስክ ያሰማራኛል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። እንዳልደነቁር ትንቢተ ነቢያትን ስብከተ ሐዋርያትን፣ እንዳልፈራ፣ እንዳልሞት፣ እንዳልጠመም ተግተው የሚጠብቁ መላእክትን፣ እንዳልራብ ሥጋውን ያበላኛል፣ እንዳልጠማ ደሙን ያጠጣኛል። ርስት ባጣ በመንግሥተ ሰማያት ያኖረኛል። እናት ባጣ ከእናቱ ያስጠጋኛል። የሚያሳጣኝም የለም። በለመለመ ቤተ ክርስቲያን ያኖረኛል። ማየ ሕይወት ራሱን ይመግበኛል። እግዚአብሔር ምን ያደርጋል? እንዲህ ያደርጋል በሉ እንጂ። እንዲህ ያደርጋል። ከዚያ በላይ ተመልከቱ፣ ራሱን ያለብሳል፣ ራሱን ያበላል። እናንተ ልብሳችን እሱ በ40 ቀን በ80 ቀን፣ ምግባችን እሱ ቅዱስ ሥጋው ክቡር ደሙ እንዲህ የሚያደርግ ሕያው እግዚአብሔር። ለዚህ እኮ ነው መኑ ይመስለከ እምነ አማልክት እግዚኦ። እስኪ በሉ አንድ ጊዜ መኑ ይመስለከ እምነ አማልክት እግዚኦ። ከአማልክት እንዳንተ ያለ ማን ነው? ከአጋንንት ከጣዖታት እንዳንተ ያለ ማን ነው? ሁሉም ጣዖት አምላክ ነኝ ተብሎ ይመለካል። እስኪ ከጣዖታት በግ ረዱልኝ፣ ወይፈን ረዱልኝ፣ ልጃችሁን እረዱልኝ፣ ሰው እረዱልኝ የሚል ነው እንጂ ደሜን ጠጡ ስጋዬን ብሉ የሚል ጣዖት ወዴት አለ? ጣዖቱስ ይህ እንኳን ከጣዖታት ከቅዱሳን አንተን የሚተካከል ማን ነው? ሚካኤል ገብርኤል ይጠብቃሉ። ደም አፍሰው ስጋ ቆርሰው አይሰጡም። ነቢያት ትንቢት ተናግረው ይጠብቃሉ። ስጋ ቆርሰው ደም አፍሰው አይመግቡም። ተመልከቱ፣ ሐዋርያት በክህነታቸው በትምህርታቸው ክርስቶስን አብልተው አጠጥተው ይፈውሳሉ። በራሳቸው ደም በራሳቸው ስጋ ዓለምን አላዳኑም። እንዳንተ ያለ ማን ነው ተብሎ ይመሰገናል። ሃይማኖታችን ሁሉን ያስችላል። እስኪ በሉ
ሃይማኖታችን ሁሉን ያስችላል።
ሁሉን ያስችላል በሉ እንጂ።
ሁሉን ያስችላል።
የወፍ ልጅ ወፍ፣ የከብት ልጅ ከብት፣ የእንስሳ ልጅ እንስሳ፣ የአውሬ ልጅ አውሬ፣ የጨለማ ልጅ ጨለማ፣ የአፈር ልጅ አፈር፣ የውሃ ልጅ ውሃ፣ የሙት ልጅ ሙት።
የወፍ ልጅ ወፍ፣ የከብት ልጅ ከብት፣ የእንስሳ ልጅ የአውሬ ልጅ የጨለማ ልጅ
የሕያው እግዚአብሔር ልጅ ዘላለም ይኖራል። የሕያው እግዚአብሔር ልጅ እስከ መቼ ይኖራል? ዘላለም ይኖራል። ስለዚህ ተመልከቱ፣ እኛ አምላካችን ሕያው ነው። ሕያው ስለሆነ የሚያሸንፈን አንዳች ነገር ሊኖር አይችልም። እኛን የሚያሸንፈን ራሳችን ብቻ ነው። ራሳችን ካጠፋነው መድኃኒት የለንም። መቅረዝ ራሱ ከጨለመ የሚያበራለት የለምና። ነገር ግን ራሳችን ካላጠፋን በቀር ክርስቲያንን መከራ ሊያጠፋው አይችልም። መከራችን ለመብዛታችን ለዘላለም ሕይወታችን እንዲኖር መድኃኔዓለም ፈቃዱ ይሆንልን። ከቃሉ ጋር ናችሁ? ከቃሉ ጋር እግዚአብሔር ከሁላችን ጋር ይሁን። ሃይማኖት ማለት የእግዚአብሔር ቤተሰቦች ባለቀ ነገር የዘላለም ስራ መስራት፣ በደካማ ነገር ኃያል ስራ መስራት፣ በጥቂት ነገር ብዙ ስራ መስራት። የክርስትና ሃይማኖት በብዛት የሚደረግ ሳይሆን ጥቂት ሆኖ ብዙ ስራ የሚሰሩበት፣ ደካማ ሆኖ ኃያል ስራ የሚሰሩበት፣ ታሞ መድኃኒት የሚያገኙበት፣ ሙተው ዘላለም የሚኖሩበት፣ አጥተው ዘላለም የሚበለጽጉበት፣ ተዋርደው ዘላለም የሚከብሩበት፣ ተሰደው የዘላለም ርስት የሚወርሱበት፣ ብቻቸውን ሆነው ከመላእክት ሰራዊት የሚጨመሩበት ሃይማኖት ነው። ሃይማኖታችን ካስተዋልነው ኃይል በድካም ይገለጣል። እግዚአብሔር ባሕረ ኤርትራን ለመክፈል ብረት አልሰራም፣ አላዋቀረም፣ ጭቃ አላስቦካም፣ ድንጋይ አላስፈለጠም፣ ድልድይ አልሰራም። በደካማ እንጨት ባሕር የከፈለ ገናናና ጽኑ ጽኑ ክንድ ክንደ ብርቱ አምላክ አለን። ከሱ እንድንወለድ ያስጠጋን ባለቤቱ ራሱ ምስጋና ይግባው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ጭብጫቦ ስታበዙ ደቂቃችን ያልቃል። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ምን አላችሁኝ? አሜን በሉ እንጂ። እሺ፣ የሞት መድኃኒት በሉ እስኪ።
የሞት መድኃኒት።
እስኪ አንድ ጥያቄ ልጠይቃችሁ። አንድ ጠይቁኝ እናንተ፣ ዓለምን የሚያሸንፈው ማን ነው ብላችሁ ጠይቁኝ እስኪ። ጠይቁ እንደገና እንደገና እንደገና። ኩሉ ዘተወልደ እምእግዚአብሔር ዝውእቱ ዘይመውኦ ለዓለም። ከእግዚአብሔር የተወለደ ሁሉ ዓለምን የሚያሸንፈው እርሱ ነው። እስኪ በሉ አንድ ጊዜ ከእግዚአብሔር የተወለደ ሁሉ በሉ።
ከእግዚአብሔር የተወለደ ሁሉ
ዓለምን የሚያሸንፈው እርሱ ነው። አንደኛ ዮሐንስ ምዕራፍ 5 ላይ ያለው መኑ ውእቱ ዘይመውኦ ለዓለም ዘእንበለ ዘየአምን ከመ ኢየሱስ መሲሕ ውእቱ። መድኃኒታችን ኢየሱስ ክርስቶስ ንጉሥ ነው፣ መድኃኒት ነው፣ ሕይወት ነው፣ ትንሣኤ ነው፣ ብርሃን ነው ብሎ ከሚያምን ከኦርቶዶክስ ተዋሕዶ ከክርስቲያን በቀር ዓለምን የሚያሸንፈው ማን ነው? ዓለምን የሚያሸንፈው ከሕይወት የተወለደ ነው። ሞት እንዳያሸንፈን የሕይወት ልጆች ነን። ጨለማ እንዳያሸንፈን የብርሃን ልጆች ነን። ግዛት እንዳያሸንፈን የንጉሠ ነገሥት የአምላክ አማልክት የእግዚአ አጋዕዝት የሕያው እግዚአብሔር ልጆች ነን። የመንግስቱ ዘላለም የክርስቶስ ልጆች ነን። ዓለምን የሚያሸንፈው እግዚአብሔር የተወለደ ነው በሉ እንጂ። ከእግዚአብሔር በጥምቀት አልተወለዳችሁም? አቤት፣ እግዚአብሔር ሕይወት ነው በሉ። እግዚአብሔር ሕይወት ነው። እኛ ከእግዚአብሔር በጥምቀት ተወልደናል። ከሕይወት ስለተወለድን ሞት አያሸንፈንም በሉ እንጂ። ሞት ምን አይለንም? አያሸንፈንም። ለምን? ከሕይወት ተወልደናል በሉ እንጂ። ከሕይወት ተወልደናል። ከሕይወት ስለተወለድን ሕያዋን ነንና ሞት አያሸንፈንም። እንግዲያውስ የሞት መድኃኒት በክርስቶስ ስም መጠመቅ ብቻ ነው። የሚገሉ ሰዎች ሳይጠመቁ የተጠመቁትን የሚገሉ እነሱ ገለው ጥቂት ዓመት ኑረው ዘላለም ይሞታሉ። በክርስቶስ ስም የሚሞቱ ግን አንድ ቀን ሙተው ዘላለም ይኖራሉ። ስለዚህ የሞት መድኃኒት ከእግዚአብሔር መወለድ ነው። አንድ ጊዜ በሉ።
የሞት መድኃኒት።
የሞት መድኃኒት።
የሞት መድኃኒት።
ከማን መወለድ ነው?
ከእግዚአብሔር።
በምን? በጥምቀት በሉ እንጂ።
በጥምቀት።
ከአብ የተነሳ ተመልከቱ። ከአብ የተነሳ አስተዋዮች፣ ከወልድ የተነሳ ደግሞ እውነት ተናጋሪዎች፣ ከመንፈስ ቅዱስ የተነሳ ዘላለም ነዋሪዎች ነን ማለት ነው። ይህንን ያገኘነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሙት የነበረ ስጋችን ተዋህዶ ሕይወትን ገንዘቡ እንዲያደርግ በማድረጉ እኛም ሕይወትን በጥምቀት ተወልደን ገንዘብ አድርገን የሕያዋን ልጆች ነን። እስኪ የሕያዋን ልጆች ነን በሉ።
የሕያዋን ልጆች ነን።
አቤት።
የሕያዋን ልጆች ነን።
የሕያዋን ልጆች ስለሆን ሕያው ስራ ሰርተን ለማለፍ ያብቃ።
አሜን።
ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እሺ፣ እስኪ የሞት መድኃኒት በሉ። የሞት መድኃኒት ምንድን ነው ከተባላችሁ ፍቅር በሉ። አንድ ጊዜ፣ አንድ ጊዜ በሉ። የምን መድኃኒት ነው? የሞት። አሁን ተመልከቱ፣ ቅዱስ አትናቴዎስ ምን ብሎ ይናገራል? ሐዋርያዊ ሰው በእግዚአብሔር አምሳል ተፈጥሯል ይላል። ሰው በእግዚአብሔር አምሳል ተፈጥሯል። ሰው በእግዚአብሔር አርአያ ተፈጥሯል። በእግዚአብሔር አርአያ ከተፈጠረ፣ በእግዚአብሔር አምሳል ከተፈጠረ እግዚአብሔር አይሞትም። ታዲያ ለምን በሰው ላይ ሞት ተፈረደበት ይላል። የሰው አካል ለምን ፈረሰ? በማይለወጠው በእግዚአብሔር አምሳል ተፈጥሮ ሲያበቃ የሰው ልጅ አካል ለምን በሞት ሊፈርስ ሊለወጥ ተገባ ይልና የእሱን ፍቅር ያፈረስን ዕለት አካላችን መፍረስ ተፈረደበት ይላል። እስኪ ብሎ አንድ ጊዜ።
የእርሱን ፍቅር
የእርሱን ፍቅር ያፈረስን ዕለት
የእርሱን ፍቅር ያፈረስን ዕለት ለአካላችን
ለአካላችን መፍረስ መጣበት በሉ።
መፍረስ መጣበት።
የፈረስነው ምን ስላፈረስን ነው?
ፍቅርን ስላፈረስን።
ፍቅር ስላፈረስን። እግዚአብሔርም ከልጅነት ላያወጣን ዕፀ ሕይወትን ሊሰጠን በመንግሥተ ሰማያት ሊያኖረን ወዶን ነበረ። እኛም በለስን ላንበላ ወደነው ነበረ። አፍርሰን በለስን ስንበላ አካላችሁ ይፍረስ የሚል ፍርድ መጣ ማለት ነው። አካላችን የፈረሰው ፍቅርን በማፍረሳችን ነው። ሔዋን በለስን በልታ ሕግ ፍቅር ስታፈርስ የዚያን ጊዜ አካሏ እንዲፈርስ ልጆቿም እንድንፈርስ ተፈረደብን። ፍቅር ማፍረስ አካልን በሞት ያፈርሳል። ሕግ ማፍረስ አካልን በሞት ያፈርሳል። አንድ ጥያቄ፣ እናንተ ሔዋንን ብትሆኑ በለስ ትበሉ ነበር? ሴቶች እስኪ በሉ፣ በሞት ይንገሩ እስኪ እንደገና። አንበላም። እሺ እንታያለን፣ ችግር የለም። ወንዶቹ አዳምን ብትሆኑ በለስ ትበሉ ነበር? አንበላም። እሺ እንታያለን። እሺ አትበሉም? ትበላላችሁ። በለስ ማለት እግዚአብሔር የከለከለው ዛፍ ነው። እስኪ በሉ እስኪ አንድ ጊዜ ከስልካችሁ ውስጥ ዘፈን የጫናችሁ እጃችሁን አውጡ፣ አውጡ፣ ማምላክን አውጡ፣ እንዳትዋሹ። በደንብ አድርጋችሁ ከፍ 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 በደንብ። እግዚአብሔር ዘፈን ፈቅዷል እና በለስ በልታችኋል አልበላችሁም?
በልተናል።
በልታችኋል ማለት ነው። ስለዚህ ተመልከቱ፣ በለስ መብላት ማለት እግዚአብሔር ያልፈቀደውን ስራ መስራት በለስ መብላት ነው። በየቀኑ እርግማን ያርፍብናል። በየቀኑ ለሞት ተላልፈን እንሰጣለን። ሀገር እየፈረሰ ያለው ፍቅረ እግዚአብሔር በማፍረሳችን ነው። ፍቅርን አጽንቶ መያዝ እሱ ሀገርም እንዳይፈርስ አካልም እንዳይቀሰፍ ይሆናል። ካህናት በቤተ መቅደስ እንዲታረዱ፣ ክርስቲያኖች እንደ ምናምንቴ እንዲቆጠሩ ያደረግን አካላችን ያለ ጊዜው እንዲቀሰፍ የምናደርገው እግዚአብሔር ያልፈቀደልን ነገር ያለ ጊዜው ስለምናደርግ ነው። ጥያቄ፣ ዲያቆን ቅስና ሳይቀበል ቄስ ሳይሆን ታቦት መንካት ይችላል? ጎበዞች ናችሁ። ይችችልም ይችላል አይችልም? አይችልም። በጣም ጥሩ ነው። ማጠን ይችላል? ጽና ይዞ ይችላል አይችልም? ታቦት መንካት ይችላል አይችልም? ወንድና ሴት ሳይጋቡ መደሳሰስ ይችላሉ አይችሉም? እናንተ ግን ታደርጓታላችሁ። ይችል ይሄ ነው ሁላችሁ አያችሁ፣ በለስ መንካት የሚባለው ነው። በለስ መንካት ይሄ ነው። ከጋብቻ በፊት መበላሸት። ያንን የእግዚአብሔርን የፍቅር ሕግ ስናፈርስ ሀገሪቱ እየፈረሰች መጣች ማለት ነው። ሀገር የሚፈርሰው ለዚህ ነው። አሁንም ሞት ከምድሪቱ እንዲቆም ከፈለግን በለሱን መብላታችን እናቁም።
እግዚአብሔር የከለከለንን ነገር እንተው፣ የፈቀደልንን ምነው ባደረግነው። ለፈቀደልን ጊዜ አጥተን ላልፈቀደልን ስንባክን እንውላለን። አሁንም ያልተፈቀደልን ነገር በሙሉ እንተው። አንዳንድ ጊዜማ ሰው አይጣ ላይ ደረስ እኮ ነው። አንድ አባት ይሄድና አባዬ፣ አቤት፣ አሳ መብላት ይቻላል አይቻልም ይላል። አሁን በነገራችሁ ላይ እንዲያው ሰምታችሁኛል። የሕዝቡን ጅልነት የምታውቁት መጽሐፍ የሚጽፉ ሰዎችን እያያችሁ ነው። አሳ መብላት ይቻላል አይቻልም፣ መጽሐፉ 10 10 ብር ነው ይላል በየገዳሙ። መፋታት ይቻላል አይቻልም፣ መጽሐፉ 10 10 ብር ነው። ይሄ መፋታት እንደማይቻል አታውቁም? ታውቃላችሁ። ተመልከቱ፣ አይጣ ላይ ድረስ ነው። አሁን ልጠይቃችሁ የፈለግኩት ሌላ ነው። አሁን አሳ ይበላል አይበላም ቢል ብላ ችግር የለም ልጅ እግዚአብሔር የፈጠረው ቅዱስ ነው ቢል አባ ገሌ የገባቸው ናቸው ይባላል። የገባቸው ናቸው ይባላል። እያኛው ደግሞ አይ እነዚህ ደግሞ ነገር ያካብዳሉ ይባላል። ስለዚህ ተመልከቱ። ነገር ግን አንድ ነገር ልንገራችሁ፣ የስጋ ሸክም ሲቀል የነፍስ ሸክም ይጨመራል። የስጋ ሸክም ሲከብድ የነፍስ ሸክም ይቀላል። ጥቂት ለዚህ ነው ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው፣ ሕግ አስጨናቂ አይደለም ማለት ነው። በስጋችሁ ጥቂት ብትቸገሩ ነፍሳችሁን ነፃ ታወጣታላችሁ፣ ሀገር ነፃ ታወጣለች። የእግዚአብሔርን ሕግ የሚያቀልላችሁ ሰው አትፈልጉ። የእግዚአብሔርን ሕግ የሚያቀልላችሁ ሰው ካገኛችሁ በእናንተ ላይ የማይነሳ ሸክም እየጫነባችሁ ነው ማለት ነው። የእግዚአብሔርን ሕግ የሚጨምርባችሁ ካገኛችሁ ከእናንተ ላይ ሸክም እያነሳባችሁ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ከማን ጋር ነው አላችሁ ምላችሁ? ከቃሉ ጋር አላችሁ ወይ ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሞት መድኃኒት ፍቅርን መጠበቅ። እስኪ ፍቅርን መጠበቅ በሉ። ምሳሌ ተመልከቱ። ጸሎታችሁ እስኪ አሁን አንድ የምትወዱት ሰው አንድ የምትወዱት ሰው ማለዳ በ3 ሰዓት እንድንገናኝ ቢል ትቀራላችሁ? አትቀሩም? አትቀሩም አይደለም? እንዲያውም መንጋቱን ሁሉ ሌሊት ሰው አላስተኛ ብላችሁ ልታድሩ ትችላላችሁ። ስንት ሰዓት ሆነ? ስንት ሰዓት ሆነ? ግን ኪዳን ስናደርስ ከማን ጋር ያለን ቀጠሮ ነው? አሁን እግዚአብሔር ጋር እግዚአብሔር ቀጥሮን ይቀራል አይቀርም? እሱ ነው ዋናው ችግሩ። ይህንን ስናፈርስ ከዚህ ቀጠሮ ስንቀር የእግዚአብሔር የጥበቃ ቀጠሮ በእኛ ላይ እንዳይሰራ ራሳችንን እንከለክለዋለን ማለት ራሳችንን እንከለክለዋለን። ጸሎት ማቋረጥ ከእግዚአብሔር ጋር ያለንን የንግግር ቀጠሮ ወይ ግሩ ወይ ግሩ። እንዲያው እኮ የእግዚአብሔር ቸርነቱ ድንቅ ይላል። አንድ ጥያቄ ልጠይቃችሁ። እናት ትልቁ ልጇ ቃላት አከናውኖ ማዬ ብሎ ይጠራታል። አፍ ያልፈታው ልጅ ደግሞ እንደው አፉን እያጎላደፈም ቢሆን ይጠራል። እናቲቱ የትኛውን ትወዳለች? ንገሩኝ እንጂ። አቤት ሕፃኑን አይደለም እንዴ? እግዚአብሔር በጣም ድንቅ የሚያሰኘው ይህ ነው። 5500 ዘመን በንጽህና ቅዱስ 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 እግዚአብሔር ጸባዖት የሚሉት ሰራዊተ መላእክት እያለ እኛን ወዶ መጣ። ስለዚህ አባ ጊዮርጊስ ምን አለ? ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት፣ ከመላእክት ቅድስናና ልዕልና ይልቅ የሰውን ልጅ ውርደት እንዴት አድርገህ ወደድከው ይላል። መላእክትን ባደመጠበት እዝነው እኛን ሊሰማን ፈቅዶ ደግሞ እኛው ተጓደል። ሱራፌልን ባደመጠበት እዝኑ እኛን ሊሰማን ፈልጎ እኛው ጸሎት አቋርጠን። ሚካኤል ገብርኤል የእነሱ ምስጋና ባደመጠበት እኛን ሊሰማን ለምኖ ደግሞ እኛው ተጓደል። ለዚያችሁ ውዳሴ ማርያም ለዚያችሁ ዳዊት ያችን እንኳን እያቋረጥናት የፍቅር ሕጋችን ሽረን አስራት በኩራቱን ትተነው ሁለንተናውን አቁመን እርግፍ አድርገን ይሄ ፍቅር ሲፈርስ ሀገር ይፈርሳል። የሚያድነን ግን ፍቅር ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምስጉን
የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጅ ሰፊ እንደሆነ አውቃለሁ ጌታዬ፣ የጎደለ ሞላልኝ ይድረስ ምስጋናዬ። ያጣሁትን ባንተ አግኝቼ ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ደስታ ተሰጠኝ። ሰጪ ነሺም እግዚአብሔር ብቻ ነው፣ የሰው ድርሻ በሬ ማንኳኳት ነው። ሰጪ ነሺም እግዚአብሔር ብቻ ነው፣ የሰው ድርሻ በሬ ማንኳኳት ነው። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅ፣ መሰረቴ አንተ ነህ፣ ከቶ አልናወጥ። ስትሰጠኝ የሚታየውን እንዳትነሳኝ ለዘላለሙን። ስትሰጠኝ የሚታየውን እንዳትነሳኝ ለዘላለሙን። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ይሰጣል ያልክበት ለጋስ ክቡር ጌታ፣ ሁሉን ከወነልኝ በልዩ ችሮታ። ድሆች ስንሆን ሁሉን አለንና፣ አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉን አለንና፣ አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ፣ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ፣ ጎጆዬን አምላክ ሞላልኝ። ወስብሐት ለእግዚአብሔር።